ጤና ይስጥልን የተወደዳችሁ፣ ሰላም እንዴት ነሽ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናንተም ተመልካቾች እንዴት አላችሁ? እንዴት ናችሁ? ሰላም ሰነበታችሁ ወይ? ታሪኳ ሲሳይ ነኝ። ውሎ አዳር ተጀምሯል። እንግዲህ በውሎ አዳር ዝግጅታችን እንደሚታወቀው ወደ ተለያዩ የሀገራችን ክፍል እናቀናለን። ዛሬ ግን የትም አልሄድንም። ለምን እዚሁ አዲስ አበባ የእናቶቻችንን ውሎስ ዞር ዞር ብለን አናይም ብለን እዚሁ ቢሮአችን አካባቢ ወረዳ 7 በተለምዶ ጎላ ሚካኤል ተብሎ የሚጠራ ቦታ ላይ አንድ እናት ጋር ውሏችንን ልናደርግ ተገኝተናል። ወይዘሮ አለም ወልዴ ይባላሉ። እስቲ ውሏቸው ምን ይመስላል? ምንድነው የሚሰሩት? ልጆቻቸው፣ የቤታቸው ሁኔታ፣ አጠቃላይ ያለውን ነገር እያየው ከእሳቸው ጋር አብሬ ውዬ ምን እንደሚመስል አስቃኛችኋለሁ ማለት ነው። ደርሰናል። እዛው አካባቢ ነው ያለነው። ኑ ከኔ ጋር። አቅጣጫ እንዳልሳትኩ እርግጠኛ ነኝ። እንዴት አደራችሁ? ደህና አደራችሁ? አቅጣጫ አልሳትኩም አይደል? ሰላም ለዚህ ቤት።
እንዴት ነህ? እግዚአብሔር ይመስገን።
አለምዬ እንዴት ነሽ?
ደህና ነሽ? እንዴት ነሽ? ቲናዬ ደህና ነሽ?
ሰላም ነሽ?
እንዴት ነሽ?
እንዴት ነሽ?
እንዴት ነው?
ደህና ነሽ?
ደህና ነሽ?
ሰላም ነሽ?
እንዴት ነው ጤናሽ?
እንዴት ነሽ? አረፈድኩ እንዴ?
ኧረ አረፈድሽብን እንደው።
መንገዷም ጠፋችኝና ዞርኩኝ።
አዎ መንገዱ ተዘግቶብሽ ነው።
አዎ።
በቃ ይዘጋል፣ እሱማ የታወቀ ነው።
እሺ እንዴት ነሽ?
እሺ አረፍ በይ እንግዲህ።
እሺ አለምዬ፣ እሺ እንዴት ነሽ?
ደህና ነሽ?
ደህና ነሽ?
ጤና ሁሉ ሰው ደህና ነው።
ያው እኔ የመጣሁበትን መጀመሪያም በስልክ ለዓለም አስረድቻታለሁ። ዛሬ አብሬሽ ልውል ነው የመጣሁት ከአንቺ ጋር። ውሎሽ ምን ይመስላል? ምን እየሰራሽ ነው የምትዩ? እንዴት ነው ድካሙስ ምኑስ እያልኩኝ እንግዲህ አብሬሽ ከአንቺ ጋር ልውል ነው።
በቃ ታይዋለሽ፣ እኛ የምንሰራው ድካም ታይዋለሽ። ይሄው እዛም እዚህም እያልን ነው እንግዲህ የሮራረጥን ነው። ታይዋለሽ፣ ያው አብረን እንውላለን።
ይሁና ቤትሽ ጠበብ አለሽ ትንሽ።
አዎ ኧረ ተከራይቼ ነው።
የቀበሌ ነው እንዴ? ተከራይተሽ ነው?
አዎ
ኧረ ስንት ከፈልሽ አሁን ለዚህ?
2500።
ኧረ እባክሽ
እግዚአብሔርን ያው እንደምታዩ።
የሚገርም ነው፣ ውድ ነው በጣም።
ኧረ እሱም ውጡ እያለችን ነው።
ኧረ እባክሽ
ውጡ ፈልጓል እያለችን ነው እንግዲህ። እሱ አለ አላም እነዚህን የሰጠኝ ልጆች መላለ።
አይዞሽ። ስንት ልጆች አሉሽ አለምዬ?
ሁለት።
ሁለት አሉሽ።
ሁለቱም ወንዶች ናቸው። አንዱ ትምህርት ቤት ሄደዋል። ይኸው አንዱ ትምህርት ቤት እንግዲህ አንቺና እኔ ወስደን እንመጣለን ማለት ነው።
እሺ ምንድን ነው አሁን ከምንድን ነው የሚጀምረው ውሎሽ?
አሁን ቁርስ እኔ አሁን እዚህ ጋር ቁርስ አብልቼው ይዤው እሄዳለሁ።
እስቲ
ቁርስ አበላውና ይዤው እሄዳለሁ። እመጣና ደግሞ ትንሽ ጊዜ ጉሊት አለችኝ፣ እሱን እሸጣለሁ። ከዛ ደግሞ ልብስ ካለኝ ልብስ ጋር እሄዳለሁ። ምሳ እሰራለሁ፣ ቡና አፈላለሁ። ያው እንዲህ እንዲህ ስለው ይመሻል እና እንደዚህ እንውላለን።
ስለዚህ ጉሊት በመስራት ሰው ቤት ልብስ በማጠብ ነው።
አዎ የምተዳደረው፣ ልጆችን ማስተዳድረው። አዎ እሱ ያው ጤፍ ምናምን ቢችል እኔም ያው እሱ ማስም አለበት። አንዳንድ ነገሮች እኔ እችላለሁኝ ማለት ነው። ለፍትን ብዬ ያው ልብስ አጥባለሁ፣ ያገኘሁትን እሰራለሁ።
አይዞሽ በርቺ። ይሁን ዛሬ እኔም ስለማግዝሽ እንግዲህ ብዙ ስራ ሰርተን እንውላለን።
አብረን ትሰሪያለሽ። በደንብ አድርገሽ ልብስ አሳጥብሻለሁ።
አይዞሽ አለምዬ።
ልብስ ማጥብበት ቦታ በደንብ ልብስ አሳጥብሻለሁ።
እሺ ኧረ አጥባለሁ፣ ችግር የለውም እንዳታስቢ።
በቃ እና አሁን ሻይ እናፍላ።
እሺ እናፍላ።
አዎ
እሺ አልረፈደም? ረፍዷል? ረፍዷል። ማን ያስረፈደ ዛሬ? ማን ያስረፈደ? እኔ ነኝ።
አለም እኮ አጥበች አሁን ሻይ ሳታፈላልኝ
ሻይ ሳታፈላልህ አስረፈደች። ቆይ እኔ አሁን ቆንጆ ሻይ አፍልቼ አጠጣህና እሸኝሃለሁ።
አዎ ና
እሺ ወደ ጫማህና ቆይ ትለብሰዋለህ መጀመሪያ ብለህ።
እሱ እሱ ሽፍን ጫማ ታደርጋለች፣ ችግር የለውም።
ቤት ሳልሄድ ልብስ አጥቤ በዚሁ እንገባለን።
በዚሁ አጥበን እንግባ።
አዎ በዚሁ አጥበን እንግባ። ለምን እዚህ ጋር ካላ እንትን ካላል ተመልሼ ቤት ሄጄ ወደዚህ መምጣት ይከብደኛል።
እሺ። እንደገና መመለስ አዎ፣ ሩቅ ነው ግን ቤቢዬ ትምህርት ቤቱ።
አዎ በጣም ሩቅ ነው። ይኸው እንደዚህ ነው ማደርሰው ያለሁት ማለት ነው።
እሺ ይሄ ነው።
አሁን ደርሰናል። አዎ እዚህ ጋር ነው እናጥባለን። ልጁን አያዋልሸን እንትን ኧረ ትንሽ ነው ያው የወንድ ላጤ ልብስ ነው።
ብዙ ልብስ ነው የምናጥበው።
በሳምንት ሳምንት ነው የምናጥብለት። እሱን አጥበን እንሄዳለን ማለት ነው። ወደ ቤት እንሄዳለን።
በቃ እሺ፣ እሺ። ክፍት ነው በሩ፣ እንግባ።
አዎ ነሽ። አዎ
ሰላም ለዚህ ቤትም።
ሰላምታ ይብዛልሽ።
አሜን አሜን። ልብሱ ውስጥ ታዲያ የት ነው አሁን ያለው?
ልብሱን አሁን እዛ ጋር ነው ያለው።
አሀ ያስቀምጥልናል።
አዎ ያስቀምጥልናል። ይዘን እንመጣለን። ግን ልጁ በጣም ጥሩ ልጅ ስለሆነ በቃ ለማክበር ብቻ ስል
ያው መቼም ከሰው ጋር ለመኖር ብዙ ትዕግስትም ምንም ይጠይቃልና እንዴት ነው ባህሪሽ ጥሩ ነው ማለት ነው አለምዬ?
አዎ በቃ ያው አንቺ እኮ ደሃም ሆነሽ ጸባይም ከሌለሽ ሰውም ካላከበርሽ እንዴት አድርገሽ ትኖሪያለሽ?
ወደ ሰፊ ነሽ።
አዎ ስለዚህ ሁሉም ችዬ አይቼ እንዳላየሁኝ ደግሞ በሚገርምሽ ነገር ሰው ያሰጠኝ ነገር ማንሳት አልፈልግ።
አስጥተሽለት ዝም ብለሽ ትሄጃለሽ፣ ይጠብቁለታል።
አ አ በለሳለች ዝናብ አሁን ክረምት ጊዜ በሌት አስገባለታለሁ።
ታስገባ ዛሬ አጋዥ ስላለሽ
አ ቀላል ቶሎ አይ እንደ ምንም አይሆንም፣ ንፋስ አይጥለውም።
አታስቢ። መቆንጠጫ ያስፈልገዋል። እሺ
እዚህ ጋር አጥቤ ሽርጡ እዚሁ ነው የማስቀምጠው።
እዚህ ይሁን።
አዎ እዚህ አስቀምጠሽ እንሄዳለን ማለት ነው።
እሺ የት ዝም ብዬ ልስቀለው እዚህ?
አዎ ስቀይ፣ እዚህ ስቅል አድርጊ።
እሺ።
እዚሁ ነው የማስቀምጠው።
ስለዚህ ስትመጪ ስትመጪ እዚሁ ታገኘዋለሽ።
አዎ እዚሁ ነው የማገኘው። በቃ አሁን ቤት እንሄዳለን።
እሺ እሺ አለምዬ።
ከዛ ደግሞ ጫማ እንሸጣለን። ነይ እናመሰግናለን ስለረዳሽኝ ስላገዝሽኝ።
እሺ ኧረ ገና ላግዝሻለሁ እንዴ ቀኑን ሙሉ።
እንዴ እስከ እሱ ታግዣለሽ። የዚህ ደግሞ ዋና ልብስ አጠባ ነበር የሚያስጠላኝ፣ እሱን አረዳሽ።
አይዞሽ። ያው ኑ እዚህ ቁጭ በሉ። እሺ
ችግር የለውም።
ችግር የለውም።
አርጉት እንደዚህ ደረቁ ላይ እንደዚህ ካረጉት ችግር የለውም።
የላኩት ችግር የለውም።
አይበዛም።
ኧረ አይበዛም፣ ቆንጆ ነው።
ይሄ ማይ
ይሄው 7 ይሄ ልክ ነው። በቃ ቆንጆ ነው።
130
የፈረንጅ ዋጋ ነው። አንዴ ኧረ
በቃ ከዛ የለውም። እኔ ትክክለኛ ዋጋ ነው የነገርኩት። ከ20 ነው የማመጣ 10 ብር ነው ያለው። እኔ የእርሶ ትልቅ ብርም አልበላሁትም። አይዞት በፌስታል አድርገው ጫማው ይሄ ስለሚሻል እኔ ለእርሶ ብዬ ነው።
ቆንጆ ነው ማማ።
ይሄ ማያንሸራትት።
ይሄ ዋጋውም ቆንጆ ነው።
እኔ ደግሞ ይሄንን አርጎ አርጎ ሳይ እኔ በይ
አይ ይቅርቡት። ይሄ አያንሸራትትም ለእርሶ
ይሄ በጣም ትልቅ ነው ደግሞ ቁጥሩ
ቁጥሩ ሁለቱም መልኩ አንድ አይነት ይሁን።
ኧረ
አንድ አይነት ነው።
አንዱን 6
የታሰረ ነው
ይሄ ኧረ
እና አንዱ 7
አይደለ?
እኔም እከስራለሁ።
እንዳለ።
የታሰረ ነው።
እሺ እሱ ቀዩ ውስጥ ቀዩን ፍቺና ዋዝዬ የምንሄድ ሩቅ ነው።
ፌስታል ውስጥ ላድርገው፣ እዚህ ውስጥ እዚህ ጋር እሺ።
ወደ ደብረ ዘይት መንገድ ነው።
ይኸው እዚህ አድርጌያለሁ እናት።
ጎሸኔ ልጅ ከሜጋ ጀርባ ነበር።
እሺ።
ፈረሰብንና ወደዛ ወደ ቱሉ ዲምቱ ሄድ።
አሃ ከቱሉ ዲምቱ ነው የመጡት ሚካኤል ዛሬ።
አዎ ጠበል ተጠምቄ ጠጥቼ
እሰይ ይሁን። አሁን በባስ ይሄዳሉ።
እዚህ ጋር አሁን በዚች ሄድና ሜክሲኮ ይወስደኛል።
አለ አዎ አዎ አለ
ካላገባሽ አግቢ፣
አሜን
አሚን
ውለጂ፣ ዘር አግኚ፣ እንጀራሽ ከፍ ይበል።
አሜን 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 እናቴ አሜን
ማታ ቁጭ ብለሽ ብይ፣ የማታ እንጀራ ይስጥሽ። እመቤቴ ማርያም ወግ ማዕረግ ታድርስሽ።
አሜን እናቴ
ከመላኩ አቅፎ ደግፎ ቁጭ ብለሽ የምትበይበትን ይስጥሽ። የኔ ልጅ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን እናቴ አሜን አሜን እናቴ አሜን አሜን።
ተባረክ፣ ረድኤት በረከት አግኝ።
እሺ ይምጡ፣ በቃ እዚህ ይግዙ። እሺ ደንበኛ ይሁኑ። እሺ ቀስ ይበሉ ታዲያ።
እንደ አንቺ ልጆቼ ናቸው። ልሽ ለሐኪም ቤት የሰጡኝን ገንዘብ ስብስብ አድርጌ ቆይ ዛሬ ነጠላ ጫማዬን ገዝቼ ገዝቼ እሄዳለሁ።
በዚህ በቴዎድሮስ ነው የሚሄዱት።
እሺ
በዚህ አውቶቡስ አለ አይደለ? ይቆም የለም እዚህ ጋር በዚህ
አ
አዎ እዚህ ጋር እንደዚህ
ተሻግሬ፣ አዎ ሰፈሬ ነው እኮ ይሄ ቴዎድሮስ ከሴጣን ቤት ጀርባ ነበር ምኖር።
አ አሃ
በቃ በዚህ ቀጥ ብለው ይሄዱና
አ ጥላ ጥላውን ይሄዱ።
በዚህ ሄድና እዛች ጋር ቆም ብዬ ይመጣል።
አውቶቡስ ይጠብቁና
ወደ ሜክሲኮ ወስደኝ።
ኤርጋንዶ አለ ኤርጋንዶ ሞክሪያት እናት፣ ቆንጆ ናት እቺ።
ነይ እስኪ ግዢ።
ግዢ እስቲ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት ነሽ?
ነይ ስንት ቁጥር ነው የምፈልጊ?
ቆንጆ ኤርገንዶ አለ። እኔ 38 ይኸው ቆንጆ ይኸውልሽ፣ እቺ ነው አላት ቁጥር ያትና ይኸው 38 ቆንጆ ናት በጣም በፈለግሽው color አለ።
ይኸው በዚህም አለ። አንቺ ቁጥሩ እንትን ቢልም ይኸው
7ም አለ። ስንት ቁጥር ነሽ አንቺ? ነይ አረፍ በይ፣ እዚህ አረፍ በይ ሞክሪያት። አዎ ምን አይነት color ነው የምትፈልጊው?
ጥቁርም ብትሆን ቆንጆ ናት።
እሺ ጥቁርም ቢሆን አሪፍ ነው፣ ሞክሪያት። ይሁን አይደል? አዎ ፌስታል ይዘሻል አድርግልሽ
ጫማውን ጫማ ደርሰሽ ትይላል እንዴ?
ቅርብ ስለሆንኩኝ እንደዚሁ ይሁን። እሺ እናመሰግናለን።
እዛ ቅርብ ነው። እዚህ እግዚአብሔር ይስጥልን።
ነይ እና ግዢ፣ ደንበኛ ሁኚ። 36 በዚህ አይሆንሽም? አይ አይሆንም አለች። ገዢ እንዲመጣ ታዲያ ኤርገንዶ ኤርገንዶ አንልም?
ኧረ እንደዚህ ብለሽ ይመጣል እንዴ?
ኤርገንዶ አገዙም? በጉልበት ላስገዛ እንጂ አይገዙም ጋሼ ኤርገንዶ እየተባለ እውነትም አይሸጥም ማለት ነው።
አይሸጥም እንደዚህ። ይሄ የእንትን ዕቃ እኮ ነው እንደዛ መርካቶ።
ኤርገንዶ አያስፈልግም ማዘር። ኤርገንዶ
ኧረ ነይ።
ለሚጣ ኤርገንዶ አያስፈልግም። እንዴት ነው እማማ?
አቤት
ሰላም ነው?
እንዴት ነሽ? ደህና ትንሿን እንዴ
እግዚአብሔር ይመስገን። ምን ስንት ቁጥር ነው የፈለጉት?
35 እና 36 ለልጄ ነበር። ወንድ ቃለ ይሄን ጥቁር ቃለ እሷ
35 እና 36። ይሄ 35 ያው
ስንት ነው?
ከ30
ስንት ከ30?
100
ተይ እንጂ ተይ አንቺ
130። ቆንጆ ጠንካራ ነው ማዘር። ይኸው እንትንም አለው
ጠንካራ ነው ግን ጠንካራም ቢሆን ነገርናት።
አይነትም አለው በጥቁር።
ኧረ እሷ ጥቁር አትወድም።
እራሷ
ጥቁር አትወድም? ይሄ
እንደ አንቺ ወጣት ናት እናቴ አጥራት በለኝ ነው። የእሷ ራሷ ልጅ ናት እኮ እንደዚህ።
እውነት።
ኧረ ይሄ
እሺ ቆንጆ color እንፈልጋ። ቆንጆ color እንደዚህ አይሆንም።
በምን አይነት ልስጥሽ?
ነጠላ ጫማ እንደዚህ የሚገባ
አይ ይሄ አሁን የመጣ ነው። ይሄ
ይሄ ፋሽን ነው። ይሄን ውሰዱ።
እኔ እቺ ወድጄ ነበር።
እኔ ቀንስሎታለሁ። እቺን ውሰዱ በቃ።
ብትጠላ ምን ያደርገዋል? እኔና እሷ።
ይሄው ነው ሞክሩት።
ይሄ እኮ እንትን አይልም፣ አይወርድም።
ከኋላ ደግሞ መያዣም አለው ከፈለጉ። ቆይ ላሳየዎት።
ይሄ ራሱ አይ አውቀዋለሁ።
ቆይ ፌስታል ላይ ይደረግሎት እንዴ ነው? ቅርብ ኖት።
በክብር ያስፈልጋል እንዴ?
እሺ ማዘር ደንበኛ ናቸው?
አዎ እሳቸው ያው እዚህ ጋር ናቸው።
አዎ ጎረቤት ናቸው፣ ያመጣሉ ማለት ነው።
የኔ አዎ ችግር ኧረ ያመጣሉ።
ስለዚህ አንዳንዴ እንደዚህ በዱቤም ትሰጫለሽ።
አዎ አይ ዱቤ አልሸጥም።
እስ እንዴ ለሳቸው ሰጠሽ አይደል እንዴ?
የእሳቸው ጎረቤታችን ስለሆነ ነው እንጂ ዱቤ ለምን መሰለሽ ሰለሳ ያጣላል።
አይደለ?
ዱቤ አልሸጥም። ምሳ ሰዓት ስለደረሰ መግባት አለብን። ምሳ ለስራ ቡና ላፍላና አዎ በኋላ እመጣለሁኝ።
እንግባ። እሺ ይሄ ታዲያ እንደዚህ ትተነው ነው የምንሄደው?
አዎ ያዩልኛል እነሱ።
ኧረ እሺ
የሺና ማሜ ጠብቁልኝ። በቃ አዎ እነሱ ናቸው የሚጠብቁልኝ።
በቃ እነሱ ይጠብቁልናል።
ይሸጣሉ፣ ምን ይላሉ? ሽጠው አዎ ይሸጣሉ፣ ብሩን ያስቀምጡልኛል፣ ስመጣ ይሰጡኛል።
የሚሸጥም የሚገዛም ሲመጣ ይሸጣሉ። በቃ በሉ ጠብቁን።
ኑ በሉ።
እሺ በቃ እንግባ አይደል አለምዬ?
አዎ በቃ እንግባ።
እሺ ቆንጆ ሸጠናል ነገሩ።
አዎ ኧረ ይገርማል ግን እውነት።
ገዳለን አየሽ ትሆኛለሽ።
ይኸው እዚህ ጋር ከሆነ ችግር የለም። ይሄ ቲማቲም ትሰሪልኛለሽ?
አሁን ታዲያ ምን እንስራ ታዲያ? እሺ
እሺ ይሄስ
እዚህ ላይ አድርጌ ልክተፍ ጠረጴዛው ላይ
አዎ ችግር የለም ክተፊ። ኧረ
ሰዓት ደረሰ ስላልሽ ላፋጥ ነው ብዬ።
አዎ እንደውም እዚህ 3 ቀኑ ነው ተነስቶበታል። በጣም ሲያስለው ነው የሚያድረስ። በቃ በሚያስለው ሰዓት ይሄ ልቡ በጣም እንትን ይለዋል፣ ያፍነው። የልብ አስም ነው የእሱ፣ የአፍንጫ አይደለም። እና ሲያመው በቃ ኦክሲጂን አለ፣ ኦክሲጂን ይጠቀማል። ኪኒን አለው፣ ኪኒንም ይውጣል።
ስራውን በቃ የዛኔ አንቺ ብቻ ነሽ የምትሰሪው።
እኔ ብቻ ነው የሚሰራው። በቃ አይሰራም። ክረምት ጭራሽ አይሰራም። በቃ የሆነ ያየሽው ቱቦ አጠገብ ነው። ቱቦ በጣም ከዛ አምጥተው መጥፎ ቆሻሻ ይደፋሉ። ምን ይላሉ? በቃ በሚደፉበት ሰዓት በቃ በጣም ያፍነዋል። አጠገቡ ያለችውም ቅቤ ምናምን በቃ ምንም ሽታ ነገር ምንም አይወድም። ማክስ ከላዩ ላይ እንትን አይልም፣ አይለይም። እና ያ ነው እንግዲህ እሱ የራሱ መድኃኒዓለም ያውቃል።
አይዞሽ
እና እዚህ ጋርም ሽንት ቤት ጋር አጠገባችን ነው። እና ያ ብዙ ችግር አለ። ለልጆችሽ እንትን ብለሽ የምታሳድጊበት ነገር በፍጹም ምቹ አይደለም።
ምቹ አይደለም።
ያው የራሳችን ልፋት ኑሮ ነው እያዩ የሚያድጉት። እንግዲህ ጣልቃ የሚገባው እግዚአብሔር ነው። የኔ ያለውን እንግዲህ እሱ እንደሚያደርገኝ አድርገኝ።
አይዞሽ አይዞሽ አለምዬ። ምን አይነት እገዛ ነው የሚያስፈልግሽ? ምንድን ነው ማስተላለፍ የምትፈልጊው መልእክትስ?
እኔ በቃ ምንም ምንም ነገር እኔ እግዚአብሔር አምላክ እንደው እኔ ከልቤ ከልቤ የምመኘው በቃ እኔ እንጃ እኔ መጠለያ ብቻ ነው የምፈልገው። ሌላ ነገር ምንም የምፈልገው ነገር የለም። ልብስ ማጥቤ ይኸው እንዳያችሁት ልብስ ማጥቤ ልጆቼ ማሳደግ አያቅተኝም ከፈጣሪ ጋር። ግን መጠለያ በጣም ከባድ የሆነብኝ መጠለያ። እርግጥ አንደኛ ነገር መንግስት እግዚአብሔር ይስጠው ልጆቼን ይመግብልኛል። ግን ባይመግብልኝ ኑሮ እንዴት እንደማደርጋቸውም እኔ እንጃ ከፈጣሪ ጋር አላቅም። ፈጣሪ አንዴ ሰጥቶኛል፣ አደራ ለሱ ነው የሰጠኋቸው እና በቃ መጠለያ ነው ከምንም በላይ ነው የምፈልገው። ደጅ ከማላ ለማደር ነው በቃ ሸራ ወጥረሽ ለመኖር ነው በቃ ሌላ ልዩነት ያለው እንጂ በስመ አብ።
እሺ ይግባ ጣሪያው።
በቃ ሰውዬው ቁርስ
ኦይ
ና ግባ። እሺ ኃይሉ መጣ እና ምሳ ደርሷል።
መጡ።
በቃ ብላና ደህና ዋሉ በላታ።
ሰላም፣ እንዴት ዋልክ? ሰላም ነህ? እንዴት ነህ? እግዚአብሔር ይመስገን ሰላም ዋልክ። ኧረ ቁጭ በል ቁጭ በል።
ኧረ ጉርሰኝ አያውቅም። እኔም አልጎርስም እንዴ ጌታን አልጎርስም እንዴ።
እንዴ አያክስ
ኧረ በስመ አብ ይቅር ይበልሽ። አሁን ልጁን እናመጣ እንሄድ ነው።
ሰዓት ደረሰ።
አዎ በቃ ነይ።
እሺ እዛው ትምህርት ቤት ነው የምንሄደው አሁን።
አዎ እዛ የቅድሙ ጠዋት የሄድንበት ትምህርት ቤት ደርሰን እንመጣለን።
እሺ እሺ
ሳሙኤል ለቤት ስራችሁ ስሩ እሺ። ዋ በደንብ አድርጋችሁ ነግሬያለሁ።
ስሩ በደንብ መጣን። አሁን ሁሉም ኤርገንዶ ነው የሚታጠበው።
ኧረ ትንሽ
አለምዬ ትንሽ ነው የቆሸሸው ብቻ።
ሁሉንም የቆሸሸ የቆሸሸውን ነው የምናጥበው።
ውሃ እስኬት እናመጣለን።
ዋ ከዛ ከፌዴራሎቹ ግቢ እንወስዳለን።
እሺ ስለዚህ በየጊዜው እያጠብሽ አዲስ እያደረግሽ
ማለት በቃ ከላይ አዲስ እንትን ስልበት ከስር ያሉት በየሳምንት ሳምንት አጥባቸዋለሁ።
ታጥቢያቸው። ስለዚህ እንጠባቸው።
አዎ አሁን እናጥባቸዋለን ማለት ነው።
እሺ እንምረጣቸው መጀመሪያ በዛኛው በኩል።
ይኸው እዛ ጋር የተመረጥኳቸው አሉ።
እሺ እሺ እሺ።
እሱን እንትን እንላለን ማለት ነው።
ስለዚህ በየጊዜው እንደዚህ መታጠብ አለ።
በየሳምንት በየ15 ቀንም በየሳምንትም ይታጠባል ማለት
ታጥቢዋለሽ እንዳይመነችክ እዛው ላይ።
ነው። አዎ
ልክ ነሽ። እቺ ጥሩ ጥሩ ዘዴ ዘይደሻል
በቃ እንደዚህ ነው ያደረኩኝ ማለት ነው። እንዴ በጣም ነው የሚቆሽሹት። አዎ በደንብ ካገዝሽ አይቀር በደንብ
እኮ። እሺ በደንብ አላጸዳውም እንዴ አለምዬ?
አይ ያጸዳሽ ነው።
እሺ 120 አዋጣሽን። ቆንጆ ጫማ ነው ውሰጁ።
120 ከዛ መጨረሻ ነው የለውም። ይኸው 42
ቆንጆ ነው ውሰደው። 120
የለውም። ላስቲክ እንሸፍናለን፣ እናስራለን።
በቃ ጨረስን።
አዎ በቃ የዛሬ ውሎአችን በቃ አሁን እኔ ከዛ በኋላ ቤተክርስቲያን እሄዳለሁ።
የዛሬ ስራችን የዛሬ ውሏችን አበቃ።
ከዛ ልጆቼን እራት ምናምን አበላለሁ። እንግዲህ ሌላ ሰው ስለሌለኝ ከዚህ በላይ ይበቃኛል።
በቃ ገበያ የለም። በቃ ከዚህ በኋላ ደግሞ ነገ ነው የሚቀጥለው።
አዎ የለም መሸ በቃ። አዎ ነገ ደግሞ እግዚአብሔር ካለ ነገ ነው።
ስለዚህ እዚሁ ነው የሚያድረው። ይሄ
አዎ እዚሁ ያድራል። ሸፍነዋለሁ።
ይሸፈናል።
አዎ እና ይጠንትን ይሉታል።
እዚሁ ነው የሚያድረው።
በቃ ምንም ችግር የለውም። በደንብ ይታሰራል።
በቃ ስለዚህ እንግዲህ ጥሩ ነበር ገበያችን ዛሬ ይሄንን ይመስል ነበር።
ገመድ አለ። አዎ ዛሬ እንደው እግዚአብሔር ይስጣችሁ።
አስረን ደግሞ ወደ ቤተክርስቲያን ነው የምትሄጂው። ሁልጊዜ ማታ ትሄጃለሽ።
አዎ እሄዳለሁ።
ስለዚህ ወደ ቤተክርስቲያን እንሄዳለን።
ማታ ጊዜ እሄዳለሁ። ተሳልሜ ምን ብዬ ገብቼ ለልጆቼ ምግብ ምናምን እሰራለሁ።
በቃ በጣም ጥሩ። ምንድን ነው የምንሸፍነው ታዲያ?
ላስቲክ ምናምን እንሸፍናለን።
አለ
አዎ ሸራ አለ። ይኸው
እዚሁ ታዲያ ሲያድር ምንም አይሆን።
ምንም።
እግዚአብሔር አምላካችን ወደ ቤታችን ላይ እናመሰግናለን። እግዚአብሔር አምላካችን ወደ ቤታችን ቅዱስ ከሰራዊት ጌታ ልዑል እግዚአብሔር ስም ይባረክ። አባት ሆይ ለዚህ ያደረስከኝ ጌታ ተባረክ። ክብር ጌታ ሆይ ምንም ነገር የለኝም፣ እባክህን ጣልቃ ግባ። እግዚአብሔር አምላክ ሆይ እባክህ ከአንተ ሌላ ማንም የለኝም። የተከበርክ የተቀደስክ ልዑል
በእውነት ሚካኤል ይህን ካስተካከልኩ በዕለተ ቀን ነገ ከነገ ወዲያ ሰላም ወደ አንተ እመጣለሁ። አባቴ ሁሉም ነገር ያስተካክልልኝ። ልጆቼን አደራ ለአንተ ሰጠሁ። ሳሙኤልና የአብስራ ነገር አደራ ጤናዬን ስጠኝ። ወጥቼ መግባት አንተ።
አለምዬ ውሏችን እንዴት ነበር?
በጣም ጥሩ ነበረ።
ቆንጆ ነበር።
በጣም አረ በጣም አግዘሽኛል።
አግዤሽ ይሆን?
ከልብስ ጀምረሽ ከጫማ አጠባ ጀምረሽ ከጠዋት ትምህርት ቤት አደረስሽልኝ።
አዎ ይዛን ተመለሰ።
ይዘን ተመለስን። አመጣሽ ልጄን፣ ወጥ ሰራሽ፣ ምሳ በላሽ፣ ቡና ፈላሽ። ታዲያ ከዚህ በላይ ምን አረጋለሁ? በጣም አመሰግን።
ስለዚህ ጥሩ አግዣለሁ ማለት ነው።
ጥሩ አግዘሽኛል። እድሜና ጤና እመኝልሻለሁ።
አሜን አሜን አለምዬ፣ አሜን አለምዬ፣ አሜን።
ያሰብሽው ሁሉ ያስተካክልልኝ። ሌላ ምንም ሁላችሁም እድሜ
ስላገዝንሽ ካንቺ ጋር ስለዋልን ደስ ብሎናል። እኛም ውሎሽን ስላየን በጣም ደስ ብሎናል።
እኔም በጣም ድካሜን ስለተካፈላችሁልኝ አኗኗሬንም ስላያችሁልኝ እጅግ ደስ ብሎኛል። በጣም አመሰግናችኋለሁ። እግዚአብሔር ከእናንተ ጋር ይሁን።
እኛም ደግሞ ስለተቀበልሽን ከእናንተ ጋር ስለዋልን አሁንም ደግሞ ማምሻችንን አለም ቤት ነው ተመልሰን የምንሄደው። ቆይታችንን ከእሷ ጋር እንድናደርግ ስለፈቀደችልን እሷንም ባለቤቷንም ከልብ እናመሰግናለን።
እኔም አመሰግናችሁ
የዛሬው እንግዲህ የውሎ አዳር ዝግጅታችን ከወይዘሮ አለም ጋር በጋራ ያዘጋጀ ነው ማለት ነው። ይህንን ይመስል ነበረ። ሳምንት እንደዚሁ ወደ ሌላ ቦታ ይዣችሁ እሄዳለሁ። ታሪኳ ሲሳይ ፕሮግራሙን አዘጋጀሁላችሁ። ከኛ ጋር አብረውን ደግሞ የዋሉት መላኩ ካሳና ኢሳያስ አየለ ነበሩ በካሜራ ማንነቱ ማለት ነው። ጥሩ ጊዜ አሳልፈናል። እንግዲህ እኛ ወደ ቤት ደግሞ ገብተን እንደዚሁ የተጨዋወትን እናመሻለን፣ እናድራለን። እናንተን ግን ከወዲሁ ደህና ደሩ ልንላችሁ እንወዳለን አይደለ?
እናመሰግናችኋለን።
እና ወደ ቤታችን እሺ።
እድሜና ጤና ይስጣችሁ። አሜን።